بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ዘጠነኛ ሐዲስ ቁጥር التكليف بما يستطاع፣ ያው ትዕዛዝ ወይንም ደግሞ ግዳጅ የሚባለው ነገር በሚቻል ጉዳይ እንደሆነ በዚህ ዙሪያ ላይ ያለ ነው። የሚቻለን ነገር ነው። አላህ Subhanahu Wa Ta'ala ያው እንድንሰራ የሚያስገድደን لا يكلف الله نفسا إلا وسعها። አላህ Subhanahu Wa Ta'ala ነፍስን ከአቅሟ በላይ ከምትችለው በላይ አያስገድዳትም። ያው አላህ Subhanahu Wa Ta'ala ያዘዘንን በምንችለው መልኩ፣ መልእክተኛው ነብይ አለይሂ ሰላቱ ወሰላም ያዘዙንን በምንችለው መልኩ እንድናከናውናቸው ነው። عن أبي هريرة عبد الرحمن بن صخر رضي الله تعالى عنه قال፣ አላህ ይዘንላቸውና እኒህ ታላቅ ሰሃቢ رضي الله تعالى عنه ይሉና፣ ታላቁ ሰሃቢ ይላሉ። ታላቁ ሰሃቢ رضي الله تعالى عنه وأرضاه التكليف بما يستطاع ዘጠነኛ ቁጥር ሐዲስ ቁጥር ነው የደረስነው። عن أبي هريرة عبد الرحمن بن صخر፣ ከአቡ ሁረይራ የተያዘ ነው። አቡ ሁረይራ ኩንያቸው ነው። አብዱራህማን እብኑ ሰኽር የሚባለው ደግሞ ስማቸው ነው። ብዙ አቅዋሎች አሉ። የተለያዩ ስሞቻቸው በተለያየ አቅጣጫ የተለያዩ ሰዎች እየተናገሩት ከመኖሩ ጋር አህሉል ዒልም ማለት ነው። አቡ ሁረይራ የሚባለው ኩንያቸው በጣም ገልቦ ይታወቃል። በጣም በዚህ ነው የሚታወቁት ታላቁ ሰሐቢይ ማለት ነው። ታላቁ من علماء الصحابة፣ ግንባር ቀደም ሐዲስን በብዛት ቁጥር የተናገሩ እኒህ ታላቅ ሰሐቢይ ናቸው። ነብዩን عليه الصلاة والسلام ሙላዘማ አድርገው በጣም ትምህርት በመውሰድ ሐዲስን በመበተንና በኡማው መካከል አስተምህሮትን በማስፋፋት የሚታወቁ ታላቅ ሊቅ ናቸው። የሰሐባ ሊቅ አብዱራህማን እብኑ ሶኽር ስማቸው ነው። አብዱራህማን ስማቸው ነው። አብዱላህ ነው። የተለያየ ሌላም እንደዚሁ ሁሰይን ነው ምንድነው እያሉ የሚቆጥሩት አለ። ወደ 30 ቀውል አለ ነው የሚሉት። እንደው አላህ ይውደድላቸውና እኒህ ታላቅ ሰሐቢይ ቃል ይላሉ፣ ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ነብዩን ዐለይሂ ሰላቱ ወሰላም ሰምቻለሁ ይላሉ። ነብዩን ዐለይሂ ሰላቱ ወሰላም ሰምቻቸዋለሁ። قال سمعت رسول الله صلى الله عليه وسلم يقول፣ መልእክተኛውን ሲሉ ሰምቻለሁ። ምን አሉ መልእክተኛው ነብይ ዐለይሂ ሰላቱ ወሰላም? ما نهيتكم፣ እኔ የከለከልኳችሁን ነገር አሉ መልእክተኛው፣ ما نهيتكم عنه፣ እኔ አትስሩት እንዳትቀርቡት ብዬ የከለከልኳችሁን ነገር فاجتنبوه፣ እራቁት አሉ መልእክተኛው። እኔ የከለከልኳችሁን ነገር ሙሉ በሙሉ ራቁት። وما أمرتكم به፣ ያዘዝኳችሁን ነገር ደግሞ فأتوا منه ما استطعتم፣ የቻላችሁትን ያቅማችሁን ያክል ስሩ። فإنما أهلك الذين من قبلكم፣ فإنما أهلك ያጠፋው ያወደመው الذين من قبلكم ከእናንተ በስተፊት የነበሩትን ህዝቦች ያወደመው ያጠፋው አላህ كثرة مسائلهم ጥያቄ ማብዛታቸውና واختلافهم على أنبيائهم ከነቢያቶቻቸው ጋር ግጭት መፍጠራቸው ነው። ይሄን ያጠፋቸው። እናንተ ጥያቄ ማብዛትና እንዲሁም እክትላፍን ማብዛት ይቅርባችሁ እያሉ ነው መልእክተኛው ነብይ አለይሂ ሰላቱ ወሰላም። ይሄንን ሲሉ ሰምቻቸዋለሁ እያሉ ነው። ለዚህም አህሉል ዒልም ከዚህ ሐዲስ የሚይዙት የተለያዩ ነጥቦች አሉ። የተለያዩ ነጥቦች አሉ። አልኢማም ኢብኑ ደቂቅ አልዒድ رحمه الله لفظ هذا الحديث في كتاب مسلم عن أبي هريرة قال خطبنا رسول الله صلى الله عليه وسلم መልእክተኛው ኸጥቡልን የሚል ሐዲስ አለ። የዚህ ሐዲስ ማለት ነው። ይህ ሐዲስ እንትኑ ከፊሉን ስንመለከት يا أيها الناس አሉ፣ እናንተ የሰው ልጆች ሆይ قد فرض الحج عليكم فحجوا፣ ሐጅ በእናንተ ላይ ተደንግጓልና ሐጅ አድርጉ አሉ ነብዩ عليه الصلاة والسلام። ይህን ሲናገሩ فقال رجل አንዱ ሰው ከመካከል እንዲህ አለ፣ أكل عام يا رسول الله በየዓመቱ ነው ወይ የምናደርግ የአላህ መልእክተኛ ሆይ አላቸው። فسكت حتى قالها مرارا ብዙ ጊዜ በተደጋጋሚ እስከሚጠይቃቸው ድረስ ዝም አሉ ነብዩ عليه الصلاة والسلام። أكل عام يا رسول الله ዝም፣ أكل عام يا رسول الله ዝም። ነብዩ عليه الصلاة والسلام ደጋገመው። فقال رسول الله صلى الله عليه وسلم መልእክተኛው መጨረሻ ላይ እንዲህ አሉ፣ لو قلت نعم لوجبت نعم ብላችሁ ኖሮ ትወጅብባችሁ ነበር፣ ولما استطعتم እናም ደግሞ ባልቻላችሁ ነበር። በየዓመቱ ሐጅ ይከብዳል። نعم ብላችሁ ኖሮ ይወጅብባችሁ ነበር፣ ደግሞም አትችሉም ነበር አሉ። ثم قال ከዛ አስከተሉና አስቀጠሉና ነብዩ عليه الصلاة والسلام እንዳሉ ذروني ተውኝ፣ ما تركتكم የተውኳችሁን ዝም ያልኳችሁን ዝም በሉ ተውት። فإنما أهلك من كان قبلكم ከእናንተ በስተፊት የነበሩትን ህዝቦች እኮ ያጠፋቸው كثرة سؤالهم ጥያቄ ማብዛታቸው፣ واختلافهم على أنبيائهم በነቢያቶቻቸው ላይ ምን ማብዛታቸው ግጭት ማብዛታቸው ነው አሉ ነብዩ عليه الصلاة والسلام። فإذا أمرتكم بشيء የሆነ ነገር ሳዛችሁ ሶሐቦች فأتوا منه ما استطعتم የቻላችሁትን ያክል ስሩ። ቁማችሁ መስገድ ካቃታችሁ ቁጭ ብላችሁ፣ ቁጭ ብላችሁ መስገድ ካቃታችሁ በጎናችሁ ስገዱ። وإذا نهيتكم عن شيء ከሆነ ነገር ስከለከላችሁ ደግሞ فدعوه ተውት፣ እንዳትፈጽሙ ሙሉ በሙሉ ተውት። ግማሽ ሰርቶ ግማሽ እንትን ማለት የለም። ፉቃዎች የኡሱልዮች የተለያየ የኡሱል ነጥብ እንትኖች አቀናጂ መሻይኾች ከዚህ ላይ የሚወስዱት ነገር አለ። ነብዩ عليه الصلاة والسلام ያዘዙን ነገር በመረጃ ነው እንጂ የሚደጋገመው አንድ ባዘዙት ነገር ደግሞ ደግሞ ማድረግ የሚባል ነገር እምብዛም ከጥቅሱ ላንይዝ እንችላለን የሚሉበትን አካሄድ ይይዛሉ። ሐዲስ ሌላ ሐዲስ መጥቶ ግልጽ እስከሚያደርገው ድረስ ማለት ነው። አሁን ሐጅ አድርጉ አሉ። በተደጋጋሚ ነው ወይ? መጀመሪያ አልተናገሩም በተደጋጋሚ። ስለዚህ ነብዩ عليه الصلاة والسلام መጨረሻ ላይ نعم ብላችሁ ኖሮ ይወጅብባችሁ ነበር አሉ ረሱል عليه الصلاة والسلام። አንድ ብቻ ነው የወጀበው። የምንይዘው ከጥቅሱ አንድ ነገር ነው። በተደጋጋሚ ከሆነ ወይንም አጠቃቀሱ ሁሉ እድሜ ልክ ከሆነ ሶላት ስገዱ في اليوم والليلة በሌሊት በቀን ብለዋል ነብዩ عليه الصلاة والسلام። ተደጋጋሚ ነው። አንድ ጊዜ ብቻ የምንሰራውና የምናርፈው ነገር አይደለም፣ እንደ ሐጅ ማለት ነው። ተጠቅሶ ተቀምጧል። ስለዚህ ተጠቅሶ እስከሚቀመጥ ድረስ አንዳንዶቹ ተክራርን ያስይዛል ይላሉ፣ አንዳንዶቹ ተወቁፍ ነው የምናደርገው ይላሉ። ዝም ብለን ተወቁፍ ነው የምናደርገው ሲገልጹ ይግለጹት ነው የሚሉት። ብዙ ጊዜ በተደጋጋሚ ነገሩ ይሰራሉ ለሚለው ጉዳይ ይሄንን እንይዛለን። ብዙዎች በዚህ ላይ ይሄዳሉ ማለት ነው። በዚህ ላይ ይሄዳሉ ብዙዎች። ዘሩኒ ማ ተረክቱኩም የተውኳችሁን ነገር ዝም በሉ ብለዋል ነብዩ عليه الصلاة والسلام። ከዚህ ዛሂር የምንይዘው አንድ ነገር ተክራርን አያስይዝም ማለት ነው። አድርጉ ሲሉን ደግማችሁ ደግማችሁ አድርጉ ማለት ነው አያስይዝም። በሌላ ጥቅስ ነው የሚጸድቀው። ብዙዎች ከዚህ ይሄንን ይወስዳሉ ተባብለናል። وأنه لا حكم قبل ورود الشرع وهو الصحيح عند كثير من الأصوليين። አንድ ነገር ጥቅስ ከመምጣቱ በፊት አይወጅብም በእኛ ላይ። ዋጅብ የሚሆነው በጥቅስ ደረጃ ሲመጣ ነው። የተውኳችሁን ዝም በሉኝ አሉ ነብዩ عليه الصلاة والسلام። نعم ብላችሁ ኖሮ ይወጅብባችሁ ነበር አሉ ረሱል عليه الصلاة والسلام። ይህም ደሊል ነው للمذهب الصحيح። ነብዩ عليه الصلاة والسلام كان له أن يجتهد في الأحكام ሁክም ላይ ኢጅቲሃድ እንደሚያደርጉ ከዚያ ሐዲስም እንጠቀማለን። አዎ ብላችሁ ይወጅብባችሁ ነበር ብለዋል። ስለዚህ አንድ ነገር የሚፈጸመው እንደው ነብዩ عليه الصلاة والسلام በወህይ እንጂ በኢጅቲሃዳቸው አይናገሩም አንልም። ኢጅቲሃዳቸው ኢጅቲሃድ ያደርጉና አላህ Subhanahu Wa Ta'ala እንትን በወህይ አማካኝነት ነገሩን ኢቅራር ያደርገዋል፣ ያጸድቀዋል። የሚጸድቅ ከሆነ የማይጸድቅም ከሆነ ደግሞ ያስተካክለዋል ማለት ነው አላህ Subhanahu Wa Ta'ala። ሌላ ከዚህ ሐዲስ የምንረዳው فإذا أمرتكم بأمر فأتوا منه ما استطعتم። ይኸው ሐዲሱ ላይ የቀራ ነው ይሄ ነው። ነብዩ عليه الصلاة والسلام ما نهيتكم عنه فاجتنبوه የከለከልኳችሁን ራቁ፣ وما أمرتكم به ያዘዝኳችሁን ነገር فأتوا منه ما استطعتم የቻላችሁትን ያክል ስሩ አሉ። ክልከላ ነገር ሙሉ በሙሉ መራቅ ነው። አትጠጡ ተባለ። ለምሳሌ ሰውየው ሶስት ጠርሙስ የሚጠጣ ከሆነ ሁለት ጠርሙስ ትቶ አንድ ጠርሙስ እየጠጣ ተከልክያለሁ የለም። ግማሽ እየሰሩ ከፊል እየሰሩ ተከልክያለሁ የለም። መከልከል ማለት ጥርግ አድርጎ መተው ነው። ሙሉ በሙሉ የተከለከለ ነገር ሙሉ በሙሉ ነው የሚከለከለው። የሚተወው የሚራቀው ሙሉ በሙሉ ነው። የታዘዘ ነገር ግን እንደተቻለ ነው የሚሰራው። ሰውየው ቁሞ ቢያቅተው ቁጭ ብሎ፣ ቁጭ ብሎ ቢያቅተው በጎኑ ተኝቶ ይሰግዳል። ቅደም ተከተሉን ጠብቆ ማለት ነው። ለምን ነቢ አላህ Subhanahu Wa Ta'ala በቁርአን የነገረን አለ፣ ፈተቁላህ መስተጣቱም የቻላችሁትን ያክል አላህን ፍሩ ተብሏል። አላህን የቻላችሁትን ያክል ፍሩ ተብሏል።
በቻልነው ያክል ነው። ቆሞ መስገድ ያቃተው ቁጭ ብሎ ይስገድ። ያው በቻለው ፈርዳ። በሌላ የቁርአን አያ فاتقوا الله ما استطعتم اتقوا الله حق تقاته የሚል አለ። አላህን እንደሚገባው ፍሩት የሚለው فاتقوا الله ما استطعتم የሚለው ይነስኸዋል የሚል بعض أهل العلم ብለው ነበር። አይ اتقوا الله حق تقاته አላህ እንደሚገባው ፍሩት ያለውን فاتقوا الله ما استطعتم አይነስኸውም። የቻላችሁትን ያክል የሚለው አይነስኸውም፣ ያብራራዋል እንጂ። አንድ አካል የቻለውን ያክል አላህን ከፈራ አላህን እንደሚገባው ፈርቶታል ይባላል። ስለዚህ فاتقوا الله ما استطعتم የምትለው አንቀጽ ሙበይና ሙፈሲራ ገላጭ አብራሪ ግልጽ የምታደርግ እንጂ ናሲኽ የምትሽር አይደለችም። ሰውየው በሚችለው ያክል ከፈራ አላህን እንደሚገባው ፈርቶታል ይባላልና እንላለን። لا يكلف الله نفسا إلا وسعها አንዲትን ነፍስ አላህ ከአቅሟ በላይ እንትን አያዛትምና ስለዚህ ከታዘዛችሁት የቻላችሁትን ያክል ስሩ እያለ ነው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላምም እንደዚሁ ማለት ነው በሐዲሳቸው ነግረውናል። ምን አሉ ነብዩ አለይሂ ሰላቱ ወሰላም? ወማ አመርቱኩም ቢ ያዘዝኳችሁን ነገር ፈእቱ ሚንሁ መስተጣዕቱም ብለዋል። ይህም በደንብ ያዙ። ሌላ ما نهيتكم عنه فاجتنبوا የሚለው ወደ ኋላ ነው የሄድኩባችሁ። ما نهيتكم عنه የከለከልኳችሁን ነገር فاجتنبوا ሙሉ በሙሉ ራቁት የሚለው فهذا على إطلاقه ነው። ሙሉ በሙሉ ነው የሚራቀው። ሙሉ በሙሉ ከፊል ርቆ ከፊል መስራት የለም። ሪባ በሚሊየን የሚበላለ በሺ የሚበላለ ተከልክሏል ከሪባ ይባላል። ምናልባትም የወንጀሉ መጠኑ ሊገዝፍ ምን ሊል ይችላል እንጂ ሰውየው ከወንጀሉ ወጥቷል አይባልም። ወንጀሉ ውስጥ ነው ያለው። ትንሽ እየሰራ እየቀነስኩ እሰራለሁ የሚባል ነገር የለም፣ አይቻልም እንደዚህ። ዶሩራ ከመጣ ሌላ ጉዳይ ነው። በዶሩራ ምንን ይመስል በክት መብላት አለ። መጀመሪያም ክልክል አይሆንበትም። በሰውየው ላይ መብላት አለበት። እንደው በክት ካገኘ መብላት አለበት እና መብላት አለበት። መብላት እየቻለ ራሱ ቢሞት ተጠያቂ ነው። ስለዚህ ክልክል ነገር የሚፈቀድበት የሰው ገንዘብ የሚፈቀድበት ሁኔታ ይኖራል። ሰውየው የሚሞት ከሆነ ነፍሱ አደጋ ውስጥ የሚገባ ከሆነ ይሄ ሰው ራሱን ለማዳን ይሄንን ነገር መጠቀሙ እንደሚያድነውና ለጊዜው የሚደርስለት ነገር ከሆነ ይጠቀምና ኋላ ይተካል። ይሄ ያለው በጊዜው ማለት ነው። ነገር ግን ክልክል ነገር የቻላችሁትን ያክል የቻልነውን ያክል ግማሽ ሰርቼ ግማሽ ተዋለሁ የሚባል ነገር የለም። ሙሉ በሙሉ ነው መራቅ ያለበት። በዚህ ነው فإنما أهلك الذين من قبلكم ከእናንተ በስተፊት የነበሩትን ያጠፋቸው فإنما أهلك الذين من قبلكم ከእናንተ በስተፊት የነበሩትን ያጠፋቸው ከሰረቱ መሳኢል ጥያቄ ማብዛታቸው ነው። ይሄን ያጠፋቸው። ጥያቄ ሲጠየቅ ወደ ሁለት አይነት ይኖራል። አንደኛ ፈርድ ግዳጅ ሆኖበት ሰውየው ሊጠይቀን ይችላል፣ እንመልሳለን። ውዱ አደራረግ ትልልቆቹም ሊያስተወሩ እረፉ፣ ትልልቆች እረፉ፣ እነሱ ህፃናቶች እንጨቱ እንዲቀራሉ። ስለዚህ እንትንን በተመለከተ ከእናንተ በስተፊት የነበሩትን ህዝቦች ያጠፋቸው ጥያቄ ማብዛታቸው ነው አለ። ጥያቄ ማብዛት ፊት ለፊታችን የሚመጡ ሰዎች አሉ። ለጥያቄ ሲመጡ አንዳንዶቹ እስቲርሻድ እውቀትን ፈልገው ታዕሊምን ፈልገው ፈርድም ይሁን ተፈቆም ይሁን ይሄን ጠይቀው ሊመጡ ይችላሉ። እናስተምራቸዋለን። ዋጅባቶችን በግድ እናስተምራቸዋለን። የግድ ነው እናስተምራለን። ፈራኢድም እንደዚሁ ተፈቆ ፈልጎ ከሆነ እናቀራለን። የሚጠይቀውን እየመለስ የግድ ነው በምንችለው ማለት ነው። በዛ አይነት መልክ ነው የሚካሄደው። ለተዓኑት ለድርቅና የመጣን አካል ግን የለም፣ ይሄ አደጋ ነው። ይሄንን ዘወር ነው። ጥያቄ የሚባል ነገር ደግሞ አንድ ዓሊም ሲጠየቅ የግድ ጥያቄው ሊጠየቅም ይችላል በሊሳን الحالም በሊሳን المقال። አካባቢ ማህበረሰብ አለ። ለምሳሌ ሶላት አይሰግዱም፣ ውዱ አደራረግ አያውቁም፣ ሽርክ ውስጥ እየገቡ ነው፣ ተውሂድን እየተው ነው። እነዚህ ሰዎች አስተምሩም ባይሉ እንኳን ማስተማር አለብን። ይሄ የግድ ነው። ከስረተ ሱአል የሚወገዘው ወይንም ጥያቄ ማብዛት የሚወገዘው አደጋ የሚያመጣ ከሆነ ሰዎችን ለመፈተን ብሎ ሰዎች ምን ይላሉ ብሎ ወይንም ደግሞ የማይጠቀምበትን ነገር ይሄ ከሆነ አደጋ ነው። ይሄ ከሆነ አደጋ ነው። በእኛ ዘመን በነብዩ አለይሂ ሰላቱ ወሰላም ዘመን ደግሞ እንደውም ጥያቄ አብዝቶ ዋጅብ ያልሆነ ነገር በሱ ምክንያት ዋጅብ ከሆነ ሐራም ያልሆነ ነገር በሱ ሐራም የሆነ ይሄ በጣም በደለኛ ሰው ነው ብለው ነብዩ አለይሂ ሰላቱ ወሰላም የተናገሩበት አለ። በዛ ሰበብ እንዳይሆን ማለት ነው። በአሁን ግን ወህይ አቁሟል። ነገር ግን ሰዎችን በጥያቄ ማጨናነቅ ለእስትርሻድ ሳይሆን ሰዎችን ለመፈታተን ተብሎ ከሆነ ይሄ ይወገዛል። ሰውየው አደጋ ውስጥ ነው ያለው ማለት ነው። አደጋ ውስጥ ነው ያለው።
ነቢያቶች ላይ ጥያቄ ማብዛት እንግዲህ በጣም አደጋ ነው። ነቢያቶችን በጥያቄ በጣም ያፋጥጡ ይወጥሩ ነበር። እነማን ማለት ነው? በኑ እስራኤሎች እነሱ ይሄንን ያደርጉ ነበር። ነቢያቶች ላይ ጭቅጭቅ ምን ምን እንደዚሁም ሀታ ራሱ ወደ እንትን ወደ መስጂድ ግቡ ብሎ አላህ Subhanahu Wa Ta'ala ወቁሉ ሒጣ በሚላቸው ጊዜ ወድኹሉል ባበ ሱጀዳ ማለት ነው። ሱጁድ ያደረጋችሁ ሆናችሁ ወይንም ሱጁድ አድርጉ ሱጁድ ሹክርን ወይንም አጎንብሳችሁ ግቡ የሚለው እነሱ ግን በእንትናቸው እየተንፏቀቁ ገቡ። ሙኻለፋ ማለት ነው። ሙኻለፋ ማለት ነው። ወቁሉ ሒጣ ወንጀላችንን ጠለቡና ሱአሉና እኛ የምንፈልገው ወንጀላችንን ይቅር እንድትለን ነው በሉ የተባሉትን መጥለቡና አው ሱአሉና ሒንጣ ስንዴ ነው። እክትላፋቸው ጥያቄም አበዙ። ላሚቱን እረዱ ተባሉ። እረዱ እንደተባሉት ከብት ላም የምትባልን ነገር ቢያርዱ ኖሮ ከለሯ ምንም አይነት ይሁን ምንም አይነት ቢያርዱ ኖሮ ይበቃላቸው ነበር። ነገር ግን ሲጠይቁ እድሜዋን ሲጠይቁ ከለሯን ሲጠይቁ ሙያዋን ሲጠይቁ መጨረሻ ላይ ሸደዱ فشدد عليهم አጠበቁት፣ ጠበቀባቸው። እንደዚህ አይነት እንዳይፈጠር ማለት ነው። كثرة السؤال ጥያቄ ማብዛት ልመና ብለውም የፈሰሩ ዑለማዎች አሉ። ጥያቄ ማብዛት የተለያየ የጥያቄ የዕልም ጥያቄ ለመፈተን ለመፈታተን ይህንን የመሳሰለ ነው። ወይንም ደግሞ ጥያቄ ልመና ማብዛት ይህም ራሱ ክልክል ነው። በሌላ በራሱ የቻለ አለ። ይሄ ጥያቄ የሚባለውን ነው። ጥያቄ የሚባለውን ማብዛት ነው። ወእክትላፉ መጋጨታቸው ነው ያጠፋቸው። አላ አንቢያኢህም በነቢያቶቻቸው ላይ ኺላፍ መፍጠራቸው ይሄ ነው ያጠፋቸውና ያወደማቸው ይሉናል ነብዩ አለይሂ ሰላቱ ወሰላም። ስርዓት እንድንይዝና ስርዓቱን ጠብቀን እንድንሄድ ነው። እንግዲህ ከዚህ ሐዲስ የምንጠቀመው ኢብኑ ዑሰይሚን ረሂመሁላህ እንዲህ ይሉናል። ስሙን ኢብኑ ዑሰይሚን ከነዚህ ከቀራነው አሁን ከቀራነው ሐዲስ የምንጠቀመው አንደኛ وجوب اجتناب ما نهى الرسول صلى الله عليه وسلم عنه ነብዩ የከለከሉትን ሁሉ ሙሉ በሙሉ መራቅ እንዳለብን ዋጅብ መሆኑን ያሳየናል። ረሱሉ عليه الصلاة والسلام የከለከሉ وكذلك ما نهى عنه من باب أولى ብትተውት ይሻላል ያሉትንም መተው وهذا ما لم يدل دليل على أن النهي للكراهة መሆኑን ማስረጃ የሌለንም ነገር ነብዩ የከለከሉትን በቃ መራቅ ነው ያለብን። ይህን እንረዳለን። አንድ ሌላ የምንረዳው أنه لا يجوز فعل بعض المنهي عنه የተከለከለን ነገር በከፊል መስራት አይፈቀድም። بل يجب اجتنابه كله ሙሉ በሙሉ بل يجب اجتنابه كله ሁሉንም መራቅ ይወጅባል። ومحل ذلك ما لم يكن هناك ضرورة تبيح فعله መስራቱን የሚያስገድደን ነገር እስካለለ ድረስ ዑዝር እስካለለን ድረስ ክልክል የሆነን ነገር ሁሉ ሙሉ በሙሉ መራቅ አለብን። ይህንን ያስይዛል። ይህንም እንጠቀማለን። ሌላ የምንጠቀመው وجوب فعل ما أمر به النبي صلى الله عليه وسلم ነብዩ ያዘዙንን ነገር ሙሉ በሙሉ መስራት አለብን። በዋጅብም መልክ ይዘዙን፣ በእስትህባብም መልክ ይዘዙን፣ ያዘዙንን ነገር መስራት ጥሩ መሆኑን የሚበረታታ መሆኑን፣ በግዳጅ ያዘዙንን ደግሞ በግዳጅ መፈጸም ዋጅብ መሆኑን እዚህ ከዚህ ሐዲስ እንረዳለን። ያዘዙን ነገር በዋጅብነት ልንሰራ፣ ዋጅብ ሳያደርጉት ግን ዝም ብለው በትእዛዝ መልክ ያስቀመጡት ነገር አለ። صلوا قبل المغرب صلوا قبل المغرب صلوا قبل المغرب لمن شاء አሉ። ከመግሪብ በፊት ስገዱ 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 አሉ። ዝም ቢሉ ኖሮ ይወጅብብን ነበር። لمن شاء ለፈለገ ሰው አሉ። ያንን ትእዛዙን በመፈለግ ላይ አንጠለጠሉ። ስለዚህ በትእዛዝ መልክ መጥቶ ዋጅብ ይሆናል፣ በትእዛዝ መልክ መጥቶ ዋጅብ ያልሆናል። ዋጅብ ነው የነብዩ ትእዛዝ ሁሉ በዋጅብ ይፈሰራል። ነገር ግን ከዋጅብነት የሚያወጣው ሌላ ጥቅስ ከመጣ በመበረታታት መልኩ እንፈስረዋለን ማለት ነው። ከዚህ ሐዲስ የምንጠቀመው ሌላ أنه لا يجب على الإنسان أكثر مما يستطيع ከሚችለው በላይ የሰው ልጅ አይወጅብበትም። لا يكلف الله نفسا إلا وسعها እኔ ያዘዝኳችሁን ነገር የቻላችሁትን ያክል ስሩ ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ሰው ከሚችለው በላይ አይወጅብበትም ማለት ነው። ሌላ የምንጠቀመው سهولة هذا الدين الإسلامي ይህ ዲን الإسلام ምን ያክል ገርና ምቹ መሆኑ ለምን የሰው ልጆች ከሚችሉት በላይ አያዝምና ይህንንም እንጠቀማለን። ሌላ አንድ አካል ትዕዛዝ መፈጸም ያቃተው ሰው በሚችለው ማድረግ እንዳለበት፣ ቁሞ መስገድ ያቃተው ቁጭ ብሎ፣ ቁጭ ብሎ መስገድ ያቃተው በጎኑ ተጋድሞ፣ ይህንን እንረዳለን ማለት ነው። ሩኩ ያቃተው ሰውዬ እንዲጠቅስ በጥቅሻ ሊያደርገው የግድ ጎንበስ እንደምንም ብለው ጉበጥ አንልም። وهكذا بقية العبادات ሌሎችም ሱጁድ መሬት ላይ ግንባሩን ማስቀመጥ ካቃተው ኢሻራ ያደርጋል፣ ማመላከት ማለት ነው። ነገር ግን ደርድሮ ትራስ ደርድሮ ትራሱ ላይ ቁጭ አያደርግም። ማመላከት ብቻ ነው፣ ዝቅ ነው የሚለው። መሬት ላይ ቢያስቀምጠው አንዳንድ ጊዜ ራስ ምታት ሲለቅበት ሰውየው አደጋ ውስጥ የሚገባበት ሁኔታ ስላለ ማለት ነው። ዘይት ነው። ሌላ ከዚህ ሐዲስ የምንጠቀመው ምንድነው? أنه لا ينبغي للإنسان كثرة المسائل፣ ጥያቄ ማብዛት አደገኛ መሆን። ለምን? لأن كثرة المسائل ولا سيما في زمن الوحي፣ በተለይም በወህዩ ዘመን ربما توجب ሊያረጋግጥ ይችላል። تحريم شيء ሐራም ያልሆነን ሐራም ዋጅብ ያልሆነን ዋጅብ ሊያደርግ ይችልና ሰበብ ሊሆን ይችላል። ይሄ በጣም አደጋ ነው። ይሄ በጣም አደጋ ነው። በጣም አደጋ ነው። በተለይ በዘመነ الوحي። በአሁን ሰዓት ደግሞ ሰዎችን መፈታተንና የማይሰሩበትን ነገር መጠየቅና ዝም ብሎ ጥያቄ ማብዛት እንደዚህ አይነት ውዥንብራም ሰው አለ። ሌላ የምንረዳው ከዚህ ከቀራነው ሐዲስ የምንረዳው ጥቅም ምንድነው? ጥያቄ ማብዛት በነቢያቶች ላይ መቃረን የድሮ ህዝቦችን አጥፍቷቸዋል ማለት ነው። እኛንም እንዳያጠፋን ነብዩ አስጠነቀቁ። ሌላ የምናገኘው ጥቅም ምንድነው? ማስጠንቀቅ من كثرة المسائل والاختلاف፣ ከነብዩ ጋር አትጋጩ፣ ቢድዓ አትስሩ፣ ሱና አትጣሱ እያልን ሰዎችን ማስጠንቀቅ እንዳለብን፣ እንዲሁም ጥያቄ አታብዙ፣ ሰውን ማጨናነቅ ወይንም ደግሞ የማሰሩበትን ነገር መጠየቅ ወይም ደግሞ ሰውየው ምን ይላል እስኪ ልፈትነው ለመፈታተን እንደዚህ አይነት ጥያቄ ተውያል ከኛ በፊት ያሉትን ሰዎች ያጠፋው እሱ ስለሆነ እኛም እንዳንጠፋ ሰዎችን ማስጠንቀቅና መምከር እንዳለብን ይህንንም ከዚሁ ሐዲስ እንጠቀማለን። ኢንሻአላህ وبهذا القدر نكتفي وبالله التوفيق።